እየሰማችሁ ነበር የምልህ አዲስ ታይምስ። አሁን ይሄ ጎጃም ጎጃም የሚለው ነገር አንድ አማራን ፈልጋለሁ የሚል ሰው የአማራ ተጎድቷል ብሎ ከሚያስብ ሰው አማራን አይከፋፍልም ነበር። የእውነት አማራን የሚያስብ ሰው አሁን እሱ እንዳሰበው እንኳንስ ያልሆነውን እንዲህ አይነት ሀሳብ ይዞ
በሚያመጡት idea እኮ ነው፣ የሚያመጡትን idea ይዞ ነው የተናገረው። እሱ አሁን ስለሌለ እሱ defend ማድረግ ስለማይችል አሁን ባለው
ለሱ ብዬ፣ actually sorry፣ ለሱ ብዬ ምናምን ሳይሆን ያው የምልህ እንዲህ የሚያስብ ሰው አማራን የማይወድ ሰው ነው እንጂ አማራን እንዴት እንዲበትን አንድ ለትግራይ አስባለሁ የሚል ሰው ስለ ተንቤ፣ ስለ ኢሮ፣ ስለ
እንዴ ቤተልሔም በስነ ስርዓት ዘመነ ካሴ የማይመረጥ ከሆነ እኛ ጎጃምን ይዘን እንገነጠላለን አላለችም እንዴ? ቃል በቃል።
ዮኒ፣ አሁን ምን የግለሰቦች አይደለም ዮኒ፣ አሁን ፖለቲካ የግለሰቦች ብቻ አይደለም።
ያ ካልሆነ አሁን ወደ ጉዳዩ እንግባ። ወደ እስክንድርና ወደ ዘመነ ካሴ ጉዳይ ገብተን በሱ ጉዳይ ብናወራ ይሻላል። ያለፈውም ሳይሆን አሁን ባለው idea ላይ ብንነጋገር መልካም ነው። ምርጫ ተደርጓል አልተደረገም? በዚህ እናውራ። ወሬ ፈጀ ወሬ ፈጀ የተወያዩበት ከአንዴም በሶስት ደረጃ የሄዱበት ምርጫ ተደርጓል አልተደረገም?
ምርጫ የተደረገ shift ተደርጎ ምርጫ ተደርጓል። አዎ ተደርጓል፣ አይተናል።
በጣም ጥሩ። በምርጫው የመጣው ውጤት ምን አይነት ውጤት ነው?
በቃ ሁሉም አልነበረም አይሆንም ብሎ እኮ ወጣ። አሁን የምርጫው የተስተካከለ ምርጫ አልነበረም። አንድ ያ ነው። ሁለተኛ እስክንድር የቆመበት አስተሳሰብና ሌሎች የሚቆሙበት አስተሳሰብ አንድ አይደለም። አሁን ከዚህ
አስረዳኝ እስቲ የእስክንድርን አስተሳሰብና የነዘመነ ካሴን አስተሳሰብ እስቲ አስረዳኝ።
የእስክንድር አስተሳሰብ ኢትዮጵያ ብሎ የሚያስብ ሰው ነው። ነገ አማራ ጠፍቶ ኢትዮጵያ የሚድን ከሆነ እስክንድር accept ያደርጋል። ኢትዮጵያ እንዲድን ነው ዋና። አሁን የመጀመሪያ እንትኑ ለእስክንድር ኢትዮጵያ ነው የመጀመሪያ እንትኑ። ሌሎች ግን እዚህ ጋር አሁን የምታያቸው ፋኖች በሙሉ የወጡት አማራ ተጎዳ ብለው ነው። እስክንድር ፖለቲካ የጀመረ ኢትዮጵያ ተጎዳች ብሎ ነው የጀመረ። እነዚህ ሰዎች ግን አማራ እየተበደለ ነው፣ አማራ እየተገደለ ነው ብለው የወጡ አካላት ናቸው። ገብቶሃል? አሁን ያ ማለት አማራ ኢትዮጵያን ይጠላል ማለት አይደለም። ኢትዮጵያ የሚድነው መጀመሪያ አማራ ሲድን ነው። አማራ ሳይድን ግን ምንድን ነው ይሄ በአማራ ደም ኢትዮጵያ ትቅደም ብለው ነው የሚያስቡ። ለዛ ነው አሁን ብዙ ጊዜ አክርሬ እኔ politically ኢትዮጵያዊ የሆነውን እንዲሁ እንደ ኢትዮጵያ የሚያስብ ሰው ወደዛ ወደ ያልሆነ ነገር ሲመጣ ራሱ ገብቼ የምናገር፣ ብዙ ጊዜ ከብዙ ሰዎች ጋር ስጋጭ የምታየኝም አሁን ኢትዮጵያን መጥላት አይደለም። ነገር ግን አንዳንድ አካላት ምን መሰለው አሁን like ኦሮሞ፣ ትግሬ፣ አማራ የሚባል ነገር አንፈልግም፣ ያ ጠፍቶ ኢትዮጵያ ትዳም ተብሎ ነው የሚታሰብ። ከዚህ በፊት ደግሞ አማራው ኖረበት 60 ዓመት 50 ዓመት ስለ ኢትዮጵያ እያለ ሞተ፣ አለቀ። ግን ሁልጊዜ የእሱ መታረጃ ሆነ። ሁልጊዜ የሚታረድ፣ ሁልጊዜ የሚያልቅ አማራው ነው። So አሁንም ልዩነታቸው የእስክንድርና የእነሱ ልዩነት ያ ነው እንጂ ሌላ አይደለም። እኔ አሁን ማለት አንዳንዴ ድሮ እንደዚህ ነበረ፣ ድሮ እንዲህ ብሎ ነበር እንትና፣ እሱን እኔ አልቀበልም። By the way ድሮ ማንም ድሮ ብዙ ነገር ሊያደርግ ይችላል። አሁን እስክንድር እንዲህ ነበር ምናምን እኔ ያንን አልቀበልም። By the way አሁን የምነግርህ ነገር ማንም ድሮ እንትን ሊሆን ይችላል። አሁን currently ባለው ነገር ግን current ያለን አመለካከት ይዞ መሄድ ነው የተሻለ ነው። አሁን ለምሳሌ ከእስክንድር ጀርባ እነ ግንቦት ሰባት ተሸክመው አሉ። ብዙ ከዚህ በፊት አማራን ሲያስገድሉ የኖሩ አካላት አሉ ከጀርባ፣ ገብቷል። አሁን ከዚህ በፊት አስበው፣ እኔ ቆይ የሆነ ቪዲዮ አውጥቼ አሳያለሁ። Still ኤርሚያስ አብሮት ነው ያለው። ስለ ዘመነ ሲናገር ብትሰማው የእውነት ነው የምትደነግጥ። አሁን በዚህ ሰዓት ገብቷል። አሁን ከጀርባ ያሉት ከዚህ በፊት ከግንቦት ሰባት ጋር ኢትዮጵያ ኢትዮጵያ ሲሉ ከኖሩት ሰዎች ጋር ነው ያለ። ፋኖዎች ግን ከጀርባቸው ያሉ እነሱ አማራዎች ናቸው፣ አማራዎች ናቸው እነሱ።
አንድ ጥያቄ አለኝ እዚህ ጋር። ዘመነ ካሴ ግንቦት ሰባት አልነበረ እንዴ?
አሁን በዛን ወቅት ኢትዮጵያ የሚባል ነገር ነው የነበረ። በዛን ወቅት ፖለቲካው የኢትዮጵያ ፖለቲካ ነው የነበረ። አሁን ላይ ያለው ፖለቲካ
አዎ፣ በዛ ጊዜ ባለው ነው። አሁን ሲደግፉ የነበሩት እነሱም በዛ ጊዜ ባለው ነው አይደለ እንዴ? ዘመነ ካሴ ግንቦት ሰባት ነበረ፣ እነሱም ግንቦት ሰባትን በኢትዮጵያዊነት ይደግፉ ነበረ አይደለ እንዴ? ምንድን ነው ልዩነቱ? የዘመነ ለምን special ነው ተባለ፣ የእነሱ ለምን መጥፎ ነው ተባለ? እስቲ አስረዳኝ።
Okay፣ አሁን በዛን ጊዜ የነበረው ፖለቲካ የኢትዮጵያ ፖለቲካ እንጂ የብሔር ፖለቲካ አልነበረም። ግንቦት ሰባት በነበረ ወቅት ገብቷል አይደል? የብሔር ፖለቲካ አሁን ላይ ያለው የብሔር ፖለቲካ ነው። በብሔር ነው ስልጣን የሚያዝ፣ በብሔር ነው ጥቅም የሚከበር፣ በብሔር ነው መሬቱ ባለቤት የሚኮን። ገብቷል አይደል? So አሁን እስክንድርን ኢትዮጵያን ብሎ አስቦ ነው የሚኖር።
አማራ ተጎድቶ ኢትዮጵያ ትዳን ብሎ ነው የሚያስብ። ፋኖዎች የሚያስቡ ግን በቃ አማራ ድኖ ኢትዮጵያ የሁላችን ሀገር ነች።
እንዴት ነው አማራ ተጎድቶ ኢትዮጵያ ትዳን የሚባል ሲል ያለበት መረጃ አለ? ማስረጃ እስቲ ያሳይ ማብራታ። አማራ ይጎዳና አማራ ይለቅና አማራ ጉዳት ይድረስበትና ኢትዮጵያ ትዳን የሚል አባባል እስክንድር ነጋ አንድ ቀን ከተናገረ እኔ የፈለግከውን አደርጋለሁ። አንድ ቀን እስክንድር ነጋ አማራ ተጎድቶ ኢትዮጵያ ትዳን የሚል አስተሳሰብ ካለው አምጣና አሳየው በማስረጃ።
ብዙ ጊዜ እናንተም የምታነሱት ነገር አለ ይሆን፣ አሁን ለምሳሌ አይ እሱ እኮ አማራን ሲያደራጅ የነበረ በመአድ ጊዜ፣ በድሮ ጊዜ ምናምን እያላችሁ እስክንድር
ሁልጊዜም ከዘመነ በላይ አማራን ሲያደራጅ የነበረው እስክንድር ነጋ።
Okay፣ እሺ፣ እንግዲህ እኔ
ይህ ሀቅ ነው። ሀቁን ነው የምነግርህ፣ ልዋሽ አልችልም። በብአዴን ጊዜ አልነበረም ዘመነ ካሴ።
እዚህ ጋር ያላችሁ
ይቅርታ፣ በብአዴን አልኩ፣ በመአድ ጊዜ፣ በፕሮፌሰር አስራት ጊዜ ዘመነ ካሴ ማን መሆኑ አይታወቅም።
Okay፣ ልንገር፣ አንደኛ እድሜያቸው ልክ አይደለም። ሁለተኛ እዚህ ያለ ሁሉም ሰው ማወቅ ያለበት ይሄ አሁን የአሁኑ አባባል እስክንድር እንደዚህ ነበር ውሸት። ያን ሰዓት አዎ ነበረ እስክንድር፣ ልደቱ አያሌውም አብሮ ነበር፣ አብረው ነው የነበሩ እነዚህ አይደለም። No, no, no፣ አይደለም።
እሺ፣ እየሰማሁ
ዮኒ፣ ይሄኛው እኔ አሁን ምን መሰለህ ዮኒ፣ የማውቀውን ነው የምነግርህ። እኔ by the way የሆነ ነገር እንትን ብዬ አልናገርም።
ትክክል፣ እየሰማሁ።
እስክንድር ነበረ፣ ልደቱም ነበር፣ ሁሉ ኢትዮጵያኒስቶች ነበሩ፣ ሁሉም ነበሩ፣ ኢትዮጵያ የነበሩት ነበሩ። ገብቶሃል?
ትክክል ነበር።
በዛ ሰዓት ነው አሁን ያን ነው የምነግርህ። የኢትዮጵያ ፖለቲካ በነበረበት ወቅት ለምንና አስራት ወልደየስ ለምን ተገደሉ? አማራ የሚለውን ነገር እኮ more እንትን ስላደረጉት። በወቅቱ ግን እነ ልደቱም ነበሩ፣ ብዙዎች ነበሩ፣ ኢትዮጵያ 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 የሚሉ ነበሩ እንጂ እስክንድር ነው እንደዚህ ያደረገ የሚለው ነገር አብሮ ተቀላቅሎ የግንቦት 7 ሰዓት ሁሉ እንደነበር አብሮ ማለት ነው። አሁን ላይ ያለው ፖለቲካ ተቀይሯል። አሁን that's why እኮ አማራ ተብሎ የሚገደል ሰው፣ that's why በዘር ሰው የሚገደለው፣ that's why በዘር ስራ የሚያዘው፣ በዘር ጠቅላይ ሚኒስትር የሚኮነው፣ በዘር ስልጣን የሚያዘው እኮ ለዛ ነው። So አሁን ላይ ያለውን current ያለውን ፖለቲካ ነው እንጂ እንትን ማድረግ ያለብን በቆየው ነገር ሊሆን አይችልም።
እሺ፣ የአማራን አስተሳሰብ ልንገርህ። አማራ ከኢትዮጵያዊነት መነጠል መቼም አይቻልም። You can try። ለምን መሰለ የማይችለው? አስተሳሰቡ ከሌሎቹ በተለይ ከኦሮሞ ፖለቲከኞች እና ከትግራይ ፖለቲከኞች አማራው የሚለየው ለኢትዮጵያ ብዙ መስዋዕት ከፍያለሁ ብሎ የሚያምን ነው። ብዙ ታሪክ አለኝ ብሎ የሚያምን ነው። ኢትዮጵያዊነት ሲባል ቀድሞ የሚከሰት ነው። አይከሰቱም እነሱ። የኦሮሞ ፖለቲከኛን ብታመጣው የትግራይ ፖለቲከኛን ኢትዮጵያ የሚለው ላይ involve ማድረግም አይፈልጉም። ለምን? ኢትዮጵያዊነት አማራጫቸው ናት። አማራጭ። ለአማራ ሕዝብ ግን ኢትዮጵያዊነት ማንነቱ ነው። የደቡብ ሕዝብንና የአማራን ሕዝብ ካመጣ ኢትዮጵያዊነት ማንነቱ ነው። አፋር ካመጣኸው ኢትዮጵያዊነት ማንነቱ ነው። የአዲስ አበባ ልጅን ካመጣኸው ኢትዮጵያዊነት ማንነቱ ነው። ገባ? በሁለት ብሔሮች የተነሳ ከ80 በላይ ብሔር ብሔረሰብ ያለውን idea ወስደን አማራ ላይ ለማስቀመጥ impossible፣ አይቻልም እያሉ እነሱ ለጥቅማቸው ለስልጣን ሲሉ ያመጡት ነው።
ዮኒ፣ እሺ፣ እንደዛ
አማራ ፍትሃዊ ስለሆነ ይሄንን ነገር ይዘህ መምጣት አትችልም። Impossible እያለ
ዮኒ፣ አሁን እሱን ካልክ እኔ አሁን የምትለው ነገር አዎ ልክ ነው። ነገር ግን ዮኒ፣ የማይሆነውን ነገር ልንገር። ለምሳሌ ይሄንን እያለ አማራው ኖረ፣ የኦሮሞ ደም ደሜ እያለ ኖረ። አሁን አማራው እየተገደለ እያየ ሌላው ብሔር አፉን ዘግቶ ቁጭ አለ። መታገል አይፈልግም።
No, no፣ እዚህ ጋር ልምጣና
አይደለም ዮኒ፣ አታቋርጠኝና እንትን ላድርግ።
No, no፣ እዚህ ጋር ልነግርህ ነዋ። የአማራው ሲገደል አውሮፓ ያለው፣ አሜሪካ ያለው፣ ካናዳ ያለው አማራ ዝም ብሏል። አራት ነጥብ። ዝም። ሌላውን ሰው የራሱ ወገን አማራ የተባለው አሜሪካ የሚኖረው ከለንደን ፋኖ በስተቀር አንዱም ሳያወጣ ሳይናገር ሌላው ወጥቶ እንዴት ነው የሚያግዝ? ንገረኝ።
ዮኒ፣ አሁን እሱን እኮ አሁን ለምሳሌ አሁን ያልከው ነገር ልክ ነው። አሁን ፋኖ ወዲያው ጦርነቱ እንደጀመረ ሰዓት አማራ ወጥቶ ነበር አልነበረም? ሰልፍ ወጥቶ ነበር መጀመሪያ አካባቢ ታስታውስ እንደሆነ።
አዎ።
ሰልፍ በወጣበት ሰዓት ከዛ እነማን ናቸው የአማራን ትግል የበተኑ? አሁን አንተ አሁን ለምሳሌ ኢትዮጵያ ብለህ የምታምን ነው፣ እነ ዘመድኩን ኢትዮጵያ ብለው የሚያምኑ ሰዎች ናቸው። እኔ አሁን reality ውን ነው የምነግርህ። By the way አሁን እነ ዘመድኩን ይሄ ኢትዮጵያ ኢትዮጵያ የሚለው አካል የአማራ ድርጅቶችን አፈረሰ። በሚፈልገው መልኩ አደረገና የአማራ ድርጅትን አፈረሰና አማራው ዝም እንዲል አይደለም።
チャンネル登録はこちら。
Subscribe to my channel.